ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like ያደረጋችሁ አብራችሁን ቆዩ ማለት ነው። እንግዲህ ዛሬም ይመጣሉ፣ ደውዬላቸዋለሁ፣ እንመጣለን ብሎኛል። ልንመጣም ላንመጣም እንችላለን፣ ግን ካልመጣን ግን ደህና ነን ብለዋል እነ ሀኒቹና እነ ባዩሽ ምናምን። ግን ዛሬ የመጣሁበት ዋናው እንትኔን ማስተላለፍ የፈለግኩት እንግዲህ በተለይ ሳውዲ አረቢያ ያላችሁ ባለፈው እንደሚታወቀው የተለያየ ያው መንግስት እድል ሰጥቷልና በተለይ ኢቃማ ለማስተካከል፣ በተለይ ደግሞ በዚያራም እንዲሁም ደግሞ በፍቃደኝነት ሀገር ገብቶ ቪዛ ይዞ ብቻ ብዙ ነገር ታውቃላችሁ። ሳውዲ አረቢያ በተለያየ ጊዜ አዳዲስ አጀንዳ ነው የሚያወጣውና በዛም ያው አንዳንዱ ይጠቀማል፣ አንዳንዱ ደግሞ ይበላል ማለት ነው። የሚበላ ማለት ከዛ አዋጅ ደግሞ ተጠቃሚው ማለት። ነገር ግን የትኛው ነው የሚበልጠው የሚለው ተጠቃሚ ነው ወይስ ተጎጂ ነው የሚለውን ያው አናቅም። ነገር ግን በዛው ልክ ደግሞ ያው እንደምታውቁት ኢቃማ ብዙ ልጆች አውጥቷል። እኔ ራሱ የማውቃቸው ወደ አራት አምስት ልጆች አውጥቷል። እና በዛው ልክ ያው ብሩ ቀላል አይደለም። ግን ዋናው እንትን እሱ አይደለም። ምናልባት ትላንት ከትላንት ወዲያ መዲና ወይም ደግሞ ጅዳ አካባቢ የተከሰተው ነገር ታውቃላችሁ። ይህንን ኢቃማ ይዛችሁ ዱባይ መሰላችሁ እኔ እንጃ አላቅምና ዱባይ እንደምታውቁት በጣም ያው free ነው። ሱሪ ለብሰው ይወጣሉ ሴቶች። ሂጃብ ቢለብሱ ባይለብሱ ያው ምንም ችግር ያለ አይመስለኝም። በነገራችን ላይ እንደ ፍላጎታቸው ነው ይመስለኛል። እና በጣም ያው free ናቸው። እና ይሄን ኢቃማ ብዙ እህቶች ብዙ ብር ከፍላችሁ ስታወጡ እንደዛ እንደ ዱባይ ለመሆን ነው፣ እንደዛ ይቻላል ብላችሁ ነው ወይስ እንዴት ነው? ጭራሽ ሀገሪቱ ከማይፈቅደው ጋር ያው ኢቃማ አለን ብላችሁ ማለት ነው። ኢቃማ ቢኖራችሁም ራሱ ህግ አለ፣ ህግ የሚባል ነገር አለ። ኢቃማ ስላለሽ ምንም ነገር አታጠፊም፣ ካጠፋሽ ደግሞ ትማሪያለሽ ማለት አይደለም። እና ያው የተከሰተው አይታችኋል። ካላያችሁም ደግሞ ወይም link ኡ አስቀምጥላችኋለሁ ወይም ደግሞ መጨረሻ አካባቢ ቪዲዮውን ቀንጭቤ አስገባለሁኝ። ነገር ግን ኢቃማ ይዛችሁ ይሄን ያክል መበላቀጥ ነው ወይስ ምንድነው ቃሉ? በጣም ይቅርታ፣ እንደዛ አስፈላጊ አይደለም። አዎ የምትለብሱም ከሆነ በትክክል ልበሱ። በዛ በእናንተ ምክንያት ብዙ ሰው ነው የሚታፈሰው ማለት ነው። ያው ታውቃላችሁ፣ ሁሌም የሆነ ነገር አንዱ ባጠፋው ነገር ሁሉም ነው ያው ኢትዮጵያዊ አበሻዊ ተብሎ የሁሉም ነው ስም የሚጠፋው ማለት ነው። በተለይ ይህን ኢቃማ ስንት ከፍላችሁ እንዳወጣችሁ ታውቃላችሁና ያው የአንድ አመት ድራማ ምንድነው ግራማ 600 ሪያል ነው። ስለዚህ ያው አንዳንዱ የ10 አመት፣ አንዳንዱ የ8 አመት፣ አንዳንዱ ደግሞ የ9 አመት የነበረበት ያ ሁሉም ከፍሎ ነው ያስተካከለው። ነገር ግን ይህ ሁሉም ከፍሎ አስተካክሎ ሳይሰራበትም ዝም ብሎ ከርቸሌ ቢገባ ምንድነው ጥቅሙ? በተለይ ወላይ ጎበዝ ከሆናችሁ ኢቃማ ያላችሁ ልጆች ይሄን chance ተጠቅማችሁ ኢቃማ ያላችሁ በመዳም ቤት መስራት ምናምን አይደለም፣ ገባችሁ? በመዳም ቤት መስራት ያው ኢቃማ ያለው የሌለውም ይሰራል። ነገር ግን የምትችሉ ከሆነ ኦንላይን የሆነ ጥሩ class ተከራይታችሁ ልክ እንደ እጅ ምንድነው እንደ ዱባይ ማለት ነው በየአይነቱ ኦንላይን ስራ ለመስራት እንዲሁም ደግሞ ተቻላችሁ ደግሞ ሱቅም የሚከፍቱ አሉ። ስለዚህ ኢቃማ የዚህ የዚህ ነው ከመጀመሪያ ከነበራችሁበት ከመዳም ቤት ብቻ ከመዳም ቤት በኋላ ከሆነ ያው ምንም ለውጥ የለም። ስለዚህ ሳይኖራችሁም ይኖራችሁ ሰርታችኋል ማለት ነው። ስለዚህ የመዳም ቤት ስትሉ ይሄን ሁሉ ብር ከፍላችሁ ከሆነ ያሳዝናል። ምናልባት ያው ገጠመኝ ሀገር ገብቶ መመለስ ሊኖር ይችላል። ካልሆነ ግን እንደዚህ እድሉ ተጠቅማችሁ ኢቃማ ያወጣችሁ ልጆች በቃ ውጭ ተባብራችሁ ስሩ። ይሄ እንደ ሰሞኑ እንደተለቀቀው ኢቃማ ስለያዛችሁ ብቻ እንደዛ ሳይሆን ያው ብዙዎቹ እየተቀባበሉት ነው። እጅግ በጣም የሚያስጠላ ማለት ነው። ያን ያን ነገር ባትጠቀሙ፣ አዎ አትጠቀሙ፣ ጥሩ አይደለም። የእናንተም የሀገሪቱም እንዲሁም ደግሞ የኢትዮጵያ ስም መጥፋት ይሆናል። እድሉ አግኝታችሁ የተወሰነም ነገር ከሆነ ውጪ ሱቅ ምናምን የምትሰሩ ከሆነ እሱን ያዋጣችኋል ማለት ነው። ያው በቃ ባለ ኢቃማ ናችሁ፣ ኦንላይን የተለያየ ቢዝነስ መስራት ትችላላችሁ በቤታችሁ።
Just እንደ ዱባይ ማለት ነው። ዱባይ ያያችሁ አይደል? በቃ እንደዛው። ግን እናንተ የመስራት እንደ ዱባይ ሳይሆን የሆነ ለመወስለት ልትሉ ከሆነ ይሄን ኢቃማ ያው مافي فايدة፣ ዝም ብላችሁ ብራችሁ ጨርሳችሁ ጣጣችሁ ተጠቀሙበት ማለት ነው። አዎ ተጠቀሙበት። ዝም ብላችሁ ለመንዘላዘል አይደለም ይሄን ያክል ብር የከፈላችሁ። ልክ እንደተለቀቀው ሰሞኑ ፖሊስ ደግሞ ጋሜ ነው የያዛችሁ፣ አስባችሁታል? ኢቃማችሁ ይዛችሁ ያን ሁሉ ስታደርጉ ጋሜ ይዞ ነው ያስገባችሁና ኢቃማ ከወንጀል ያድናል ማለት አይደለም። እንደዚህ ለመንዘላዘል ከሆነ ጭራሽ ማውጣትም አልነበረባችሁም። እውነት ለመናገር ሀገሪቷም ያው ህጉ ረስታችኋል ይመስለኛል። ስለዚህ እንደዚህ መንገድ መንገድ አስፋልት ለአስፋልት ከሆነ ጥቅሙ ምንድን ነው? ይሄን ያክል ብር ጨርሳችሁ እንግዲህ ሁሉም ላይሆን ይችላል። አሁን አንድ ደግሞ ሀገር ገብታ የመጣች አለች። ብዙ ግን እውነት ለመናገር እሷ እንደሷ አይነቱ የሆነ እቅድ አላማ ኖሮት ከሆነ ማስተካከል ይችላል። መስራት ትፈልጋለች ልጅቷ። ምናልባት ካወቃችኋት አሚራ ነች ሆነች ብሎ ታዋቂ ነች ሚዲያ ላይ። ከዚህ በፊትም ይሄ አዋጅ ሳይመጣ ትናገር ነበረ። እናቴን አይቼ፣ እናቴ ያው የእንትን ታማሚ ነችና እናቷን ታውቃላችሁ፣ ሚዲያም ላይ ለቃታለች። ያው እጅ ሰጥቼ ከገባሁ መመለስ አልችልም፣ እንዲያው የሆነ መፍትሄ ቢፈጠርልኝ ምናምን ብላ ሁሌም ዱዓ ታደርግ ነበረ ሚዲያ ላይ ማለት ነው። ይሄ chance መጣ አንደኛ ያስተካከለችው እሷ ነች። ሀገር ገብታ ታማሚ እናቷን የ13 ቀን ብቻ ሄዳ እናቷን አይታ አቅፋ ምናምን መታለች ማለት ነው። ብዙዎቹ ደግሞ እንዴት ነው 13 ቀን ብቻ ሄደሽ የመጣሽው? አሁን አንቺ የሀገር ሄደሽ ነው የሚባለው ወይስ ቦሌ ሄደሽ ተመለስሽ? ግን የእናቷ ታማሚ ስለሆነች የእናቷ መድኃኒት አለባት። መድኃኒት እሷ ነች የምትችለው። የዛን ያው እንትና ነው አይታ የምትል ነው መጀመሪያ የምትሰራበትም የነቀሉላት ቤት ግን ወጪ ምናምን አላወጣችም እሷ። እውነት ለመናገር ብር ቀንሳ የምትሰራባት ሰዎች ነበሩ ያስተካከሉላት። ይኸው አስተካክለው ደግሞ ሀገር ገብታ መጣች። እንደዚህ አይነት በጉጉት የምትጠብቁት ከሆነ ያው ሁሉም ቤተሰብ ማየት ይናፍቃልና የነዛ እንደዛ ከሆነ ካሰራችሁት ጥሩ ነው። ለመምጣት chance ማለት መምጣት ትችላላችሁ። ካልሆነ ግን እንደዚህ ካልሆነ ይሄ እንደ ሰሞኑ ከሆነ ቢቀርባቸው የተሻለ ነው። በአብዛኞቹ ይጠቀሙበታል፣ በአብዛኞቹ ደግሞ ይከስሩበታል። ቀላል ብር አይደለም የሚወጡት። የምሬ ነው የምላችሁ። በኢትዮጵያ የሆነ ነገር ይገዛላችኋል። ያ ሁሉም አስባችሁ የሆነ ቢዝነስ ውጭ የማትሰሩበት ከሆነ ጥቅም የለውም። ብራችሁም ዝም ብሎ በቃ እንትን ብላችሁ በእውነት ግን ህጋዊ የሚያክል ነገር የለም። ግን ቢሆንም ግን ብሩን ኪሳራውን ይበልጣል ማለት ነው። ምንም እቅድ ሳይኖራችሁ ይሄን ያክል ብር ከፍላችሁ ካሰራችሁ እንደዚህ የምትቀጥሉ ከሆነ እኔ እንጃ በጣም ነው የሚለውና እባካችሁ ያው አንድ ሰው ባጠፋው ሀገር ስም ነው የሚጠፋው። በቃ አንድ ሁለት ሰው ባጠፋው ነገር የኢትዮጵያ በሽያ እንደዛ ነው የሚሉት ማለት ነውና ኢቃማ ሰርታችሁ እንደ ሰሞኑ አይነት እኔ ለመጥራት የሚቀፈኛል እውነት ለመናገር እንደዛ ልታደርጉ ከሆነ እንግዲህ ከርቸሌ ትገባላችሁ። ብራችሁም ኪሳራ ነው። እናንተም እንደዛው ባላሰባችሁት ነው የምትያዙት። ስለዚህ እባካችሁ እባካችሁ ለማለት እፈልጋለሁኝ። እንግዲህ ያው ሰው ሀገር ነው ያለ ነው። ሰው ሀገር በሰላም እንዳስወጣን ሀገራችንን በሰላም እንዲያስገባን በተቻለን አቅም ከእንደዚህ አይነት ነገሮችን እኛን ከሚያስቀጣ ወይ ደግሞ ከሚወነጅሉን ነገሮችን ብንርቅ የምር አንደኛ እንጀራ ፈላጊ ነን። ወጥተን ሰርተን ተለውጠን ቤተሰብ ለውጠን ወደ ሀገር መግባት ነው እንጂ በሰው ሀገር በሆነ ምክንያት ታስራችሁ እንደገና የብዙ አመት ጠበቃ ላይኖራችሁ ይችላል። ብዙ ተንከራታችሁ ቤተሰብ ከዛ ሲጨነቅ እናንተን ግን መጀመሪያ ያለማስተዋል ነውና ባካችሁ ለማለት እፈልጋለሁኝ። በተረፈ እንግዲህ አሁንም እንትን ያለቀ አይመስለኝም። ያው መጠቀም የምትፈልጉ መጠቀም ትችላላችሁ፣ ግን ብሩ ብዙ ነው፣ አስቡበት። አገር ገብታችሁ የሆነ ነገር ይሰራል ብሩ እውነት ለመናገር ማለት ነው። እና አንቺ ብሩን አለው focus አደረግሽው ልትሉኝ ትችላላችሁ። አዎ ብዙ ብር ነው የሚወጣው። ምክንያቱም የተለየ ስራ ካልሰራሁበት ምንድነው ጥቅሙ? ይሄን ሁሉ ብር ጨርሼ ማለት ነው። እዛው እዛው ከሆነ መጀመሪያው ያለ እንትንም ያው እሰራለሁኝ። ስለዚህ የምላክር ጨፍጭፋችሁ ያው የማትለወጡበት የተሻለ ነገር ከመጀመሪያው ስራ የተሻለ ከፍ ልትሉበት ካልሆነ ማፊ ፋይዳ ማለት ነው። ይሄ ነው ዛሬ መልእክት። በተረፈ ሰላማችሁ ይብዛ።
አላህ ይጠብቃችሁ። የቪዲዮ share like አድርጉ። እንግዲህ ከእንደዚህ አይነት ነገር ተጠንቀቁ ለማለት ያህል ነው። ካልሆነ ብራችሁ ቁጭ አድርጋችሁ ያዙ ማለት እፈልጋለሁ። Bye bye።